የመልሶ ማልማት ተነሺዎችን አቅም ያገናዘቡ ቤቶች በቀጣይ ዓመት ለተጠቃሚዎች መተላለፍ ይጀምራሉ። አዲስ አበባ በየዓመቱ ከ150 እስከ 200 ሄክታር መሬት ላይ የሚገኙ የተጎሳቆሉ አካባቢዎችን መልሶ የማልማት እቅድ ይዛ እየተንቀሳቀሰች ትገኛለች። ባለፉት ዓመታት እቅዱን በመተግበርም ለአብነት እንደ ልደታ ያሉ አካባቢዎችን መልሶ በማልማትም ለነዋሪዎቿ ምቹና ጽዱ እየሆነች ነው። በቅርቡም ሰንጋተራ፣ ተክለ ሃይማኖት፣ ባሻ ወልዴ ችሎትና አፍሪካ ህብረት አካባቢዎች በተመሳሳይ ወደ መልሶ ማልማቱ ከልደታ ቀጥሎ ገብተዋል። ይሁን እንጂ ሁሉም ነዋሪዎች ከአካባቢ ባለመነሳታቸው ሳቢያ በፈራረሱ መንደሮች ለመኖር መገደዳቸውንና ከማፍረስ ውጭ በአካባቢው ምንም አይነት ለውጥ ባለመኖሩም ተረጋግተው ለመኖር መቸገራቸውን ያነሳሉ ነዋሪዎቹ። ነዋሪዎቹ ሌሎች የመሰረተ ልማት የተሟላላቸው መኖሪያ ቤቶችን በቅያሪ መልክ በመስጠት ነባር ቦታዎችን ለልማት ዝግጁ የማድረጉ ስራም ተጓቷል ነው የሚሉት። በተጨማሪም አሁን ያለንባቸው የፈራረሱ መንደሮች እኛን ጎረቤት አልባ ከማድረግ ባለፈ ፈርሰው ክፍት የሆነ ቦታዎችን የመጸዳጃና የቆሻሻ መጣያ እየሆኑ መጥተዋል የሚሉም ሌላው የሚያነሱት ቅሬታ ነው። የመዲናዋ ምክትል ከንቲባ አቶ አባተ ስጦታው የአካባቢዎቹን ነዋሪዎች በሙሉ ማንሳት ያልተቻለው የመኖሪያ ቤት አቅርቦቱና የልማት ተነሺው ባለመመጣጠኑ መሆኑን አንስተዋል። የመልሶ ማልማቱን የከተማ አስተዳደር ገቢራዊ ሲያደርግ በልማቱ ለሚነሱ ዜጎች ታሳቢ ያደረገው ያለ ዕጣ የጋራ መኖሪያ ቤቶች እንደ አቅማቸው ለመስጠት ነበር። ይሁንና ወደ ተግባር ሲገባ በመልሶ ማልማት አካባቢ የሚገኙ ዜጎች በሚፈልገው ደረጃ ወደ ጋራ መኖሪያ ቤቶቹ ለመግባት የኢኮኖሚ አቅማቸው አነስተኛ ሆኗል ነው ያሉት። በተያዘው ዓመት 35 ሺህ የጋራ መኖሪያ ቤቶች ለተጠቃሚዎች የተላለፉ በመሆኑ አብዛኞቹ በቀበሌ ቤት ውስጥ የሚገኙ በመሆናቸው ቤቱን ሙሉ ለሙሉ ሲረከቡ ችግሩን በዘላቂነት እንደሚፈቱ አቶ አባተ ተናግረዋል። በተጨማሪም የመልሶ ማልማት በሚከናወንባቸው አካባቢዎች ከሚነሱ ነዋሪዎች የኢኮኖሚ አቅም ጋር የተዛመዱ ቤቶች ተገንብተው ተዘጋጅቷል። በሚቀጥለው ዓመት ለተጠቃሚዎች ይተላለፋሉ ብለዋል። በተያያዘ በተለያዩ የከተማዋ ክፍሎች የመልሶ ማልማት ስራው ተጠናክሮ ይቀጥላል ያሉት ምክትል ከንቲባው በ2008 ዓመተ ምህረት መጀመሪያው አስተዳደሩ አሜሪካ ግቢን ጨምሮ በተለያዩ አካባቢዎች የመልሶ ማልማት ቀጣይ ስራዎችን ያከናውናል ሲሉ ተናግረዋል።